የምስራቅ አፍሪካ ተወላጆች በአውሮፓ መድረክ፣ ኤርትራዊና ኢትዮጵያዊ በስዊድን አገር የሚኖሩ የምስራቅ አፍሪካ ተወላጆች በእንግሊዝ ፕሪሚየር ሊግ፣ በዓለም እግር ኳስ የመድመቃቸው ሚስጥር ምን ይሆን? ጣሊያን በወራሪነት ኢትዮጵያን በወረረች ጊዜ፣ ግጭቶች፣ ጦርነቶች በተነሱ ጊዜ የኢትዮጵያ ሕዝብ ከላይ እስከታች ከትንሽ እስከ ትልቅ ተባብሮ ጣሊያንን ድል ካደረገ በኋላ አገራችን ነፃ ስትወጣ ወራሪው ወደ መጣበት ሲመለስ በቀይ ባህር ዙሪያ ያንዣበበና እዛው የመቆየት ምስጢር የተረዱት እነ ክብር ገብረ ሕይወት ባይከዳኝ ለምኒልክ politically ነፃ ወጥተናል፣ economically ግን ታጥረናል። የቀይ ባህርን ውሃ ከላይ እስከታች ኢትዮጵያ ሲዘጋባት ምኒልክ እንዳማራጭ የያዙት የጅቡቲ መስመር ነበር። የሁለቱ ህዝቦች የልዩነት መነሻ እዛ ጋር ይጣቀስና ዛሬ ላለንበት የሁለት ሀገርነት የወደብ እሰጥ ገባ ገብተን በሁለት ማንነት ተከፍለናል። ከዛው አገር የፈለቀው ይስሐቅ አሌክሳንደር ወደ ሊቨርፑል፣ እዛው ሀገር ተወልዶ ያደገው፣ ስዊድን ያደገው ኢትዮጵያዊው የወላይታ ተወላጅ ወደ እንግሊዙ QPR ዝውውር ማድረጋቸው እነዚህ የምስራቅ አፍሪካ ተወላጆች በፕሪሚየር ሊጉ መግባት የመቻላቸውን ምስጢር እዚህ ላለነው ኢትዮጵያውያን ያለመገለጥ ያለመታየት ሚስጥሩ ምን ይሆን እንላለን። ኤርትራዊው ኢሳቅ አሌክሳንደር በስፔኗ
ሪያል ሶሲዳድ
ሪያል ሶሲዳድ ባስክ ውስጥ የነ አሎንሶ፣ የነ አርቴታ፣ የነ ዙቢሜንዲ፣ የአሁኑ የቦርማውዝ አሰልጣኝ እነ ራዮላ፣ የነ አስቶን ቪላው አሰልጣኝ ኡናይ ኤመሪ የፈለቁበት መንደር በታዳጊነቱ ተይዞ ከፍ ባለ ደረጃ ወደ ኒውካስል መጥቶ በእንግሊዝ ፕሪሚየር ሊግ ሪከርድ 150 ሚሊዮን ወደ አንፊልድ ሲዘዋወር የምስራቅ አፍሪካን የአጥንት ጥንካሬ፣ የአጨዋወት ዘዴ የሀገራችን ሚዲያዎች በሚተርኩልን ልክ አለመሆንና ጠንክሮ በሰራ፣ ሰብሮ በገባ፣ ለዓላማ ጽናትና ልፋት ራስን መስዋዕት ያደረገ ሰው በነጮቹ ሪከርድ አንድ ኤርትራዊ ሲጫወት ማየት እዚህ ላለነው እጅግ ተሰጥኦ ላላቸው ነገር ግን ከ5 ሜትር በላይ አርቆ እንዳያዩ የተደረጉ ወጣቶቻችን በእጅጉ ያሳዝናል። ከክለብ ክለብ፣ ከዓመት ዓመት፣ ከሳምንት ሳምንት፣ ከሐሙስ ውጭ ሁሉንም ቀናት ዝውውር ውስጥ የሚገቡ ኢትዮጵያውያን ተጫዋቾች በዕድሜ ማብቂያቸውም በሊግ ውስጥ የመፍጨርጨራቸው ሚስጥር አርቆ ያለማሰብ፣ ወጣትነታቸውን ከቅርብ ወይም ከጥቂት የኑሮ መለወጫ ውጭ እግር ኳስን በሚችሉት አቅም ለመግፋት አለመፈለጋቸው የአሌክሳንደር ይስሐቅ፣ የይስሐቅ አለማየሁ ታሪክ በግልጽ ያሳየናል። ዛሬ ሁለት አጀንዳ የያዝነው ሁለቱ ይስሐቆቹ ወደ እንግሊዝ ፕሪሚየር ሊግ ሰብሮ የመግባታቸው ሚስጥር የሚለው ያነሳ ነው። ከነሱ ተሞክሮ ኢትዮጵያውያን ወጣቶች ምን ተስፋ ነው የምንይዘው? ልጆቻችንን በምን መንገድ ብናንጽ፣ ምን አይነት ስልጠና ቢሰጥ ነው የ18 ዓመት ብላቴና በእንግሊዝ ሊግ ውስጥ ደምቆ በአውሮፓ የውድድር ቼልሲ ላይ ግብ አስቆጥሮ ዛሬ ለQPR የ5 ዓመት ውል የፈረመው ይስሐቅ አለማየሁ በ18 ዓመቱ የሻምፒዮንሺፑን ክለብ ተቀላቅሏል። ይስሐቅ አሌክሳንደር የነ ማይክል ኦወን፣ የነ ስቲቨን ጄራርድን፣ የነ አፒያን፣ የነ ፈርሚኒዮን፣ የነ ማኔን፣ የነ መሐመድ ሳላን፣ የነ ጆን ባርነስን፣ የነ ኢያን ራሽን፣ የነ ዳግሊሽን፣ የነ ኬቨን ኪገንን ሊቨርፑል መቀላቀል ችሎ ቀዩን መለያ መልበስ ችሏል። የምስራቅ አፍሪካው ዝርያ የኤርትራው ልጅ። ኤርትራ በዓለም አደባባይ ከዚህ በፊት የምናውቃት ወይም ደግሞ በአፍሪካ ውስጥ የምናውቃት በምስራቅና መካከለኛው አፍሪካ ዋንጫ ኢትዮጵያ ዋንጫ ስታነሳ፣ በሶስተኛው አፍሪካ ዋንጫ ኢትዮጵያ የአህጉሩ ዋንጫ ስታነሳ ኤርትራውያን ወጣቶች በብሔራዊ ቡድናችን ሲካተቱ ነው። በአይን ያየሁትና ሁሉንም ጨዋታ አዲስ አበባ ስቴዲየም የተከታተልኩት የ81ዱ የምስራቅና መካከለኛው አፍሪካ ዋንጫ አማኑኤል እያሱና ነጋሽ ተክሊት ከኤርትራ የተመረጡ ልጆች ናቸው። ኤርትራውያንን ከዛ በኋላ የምናውቀው በዘረሰናይ በማይደክመው የረጅም ርቀት ሯጭ አንገቱን አቀርቅሮ ከኃይሌና ከቀነኒሳ ጋር አንገት ለአንገት የሚያያዘውን ምርጡን አትሌት ነበር። ከዛ በኋላ ደግሞ በዓለም ታሪክ አንድ አፍሪካዊ ቱር ዲ ፍራንስ የብስክሌት ውድድር ሲያሸንፍ ቢኒያም ግርማይ የመጀመሪያው በመሆኑ ኤርትራውያንን በስፖርት መስክ በዚህ ሁኔታ ማስታወስ እንችላለን። ዛሬ ያንን ሁሉ ሽሮ ያንን ሁሉ ግዝፈት ያለውን ክለብ ሲቀላቀል ኢሳቅ አሌክሳንደር ትልቅ ታሪክ ሰርቷል። ኢትዮጵያዊው የወላይታው ተወላጅ ሕፃኑ ይስሐቅ አለማየሁ ወደ እንግሊዝ ፕሪሚየር ሊግ ለመቀላቀል ጥቂት ደረጃዎች ሲቀሩት እንዲሁ በሊጉ አፋፍ ውስጥ ሻምፒዮንሺፕ ውስጥ ወደ ኩዊንስ ፓርክ ሬንጀርስ የ5 ዓመት ኮንትራት ተፈራርመዋል። ፓቻና አብዲነን እንደምን አላችሁ ውድ አድማጮቻችን? ፕሮግራማችንን 7000፣ 8000፣ አልፎ አልፎ 12,000 እንዲሁም ደግሞ 17,000 ተመልካች የተመለከተው ፕሮግራም አለ። በሪከርድነት 27,000 ተመልካች ያየው ፕሮግራም አለ። ነገር ግን እንዴት 1000 2000 like እናጣለን? አያስከፍል፣ power አይጠይቅ፣ ገንዘብ አይጠይቅ። ፕሮግራማችንን የአውራጣት ምልክት ያለችውን like ን ለመንካት ከሰሰትን ጠዋትና ማታ እንቅልፍ አጥቶ የሚደክመው የቻናላችን አዘጋጆች ለሞራላችን ግንባታ እንኳን like እንዴት ትነፍጉናላችሁ? ኢትዮጵያ ውስጥ የዩቲዩብ ፕሮግራም በብዙ ሺዎች ቀርቶ በመቶ ሺዎችን ቢታይ የምናገኘው ክፍያ የለም። Like እና comment በኖረ ጊዜ ግን በዓለም ደረጃ ፕሮግራማችን እንዲታይ ወይም viral እንዲሆን ይደግፈናል። ቢያንስ ቢያንስ like ኣችሁን ለምን ትነፍጉናላችሁ? ይሄ ለአስተያየት ሳይሆን በወቀሳ መልክ የምናቀርብ። ፓቻ አራት ፕሮግራሞችን ለ9 ሰዓታት ሌሊት ቁጭ ብሎ ማለዳ 1 ሰዓት ወይም 2 ሰዓት ሲተኛ በነዛ ፕሮግራሞች ሁሉ ያ ሁሉ አድማጭ ፕሮግራማችንን እያደመጠ እንዴት like ትነፍጉናላችሁ? ገንዘብ፣ ጊዜ፣ አቅም፣ የኤሌክትሪክ power ምንም ነገር ወጪ በማይጠይቅበት ሁኔታ ለ like ከሰሰትን ፕሮግራማችን እኔም ፓቻም ቅሬታችንን በግልጽ መግለጽ ስለምንፈልግ ነው። ፓቻ እንደምን አለህ? እንግዲህ ሁለት ወንድሞቻችን ኤርትራዊ ወንድማችን ወደ ሊቨርፑል፣ ኢትዮጵያዊ ወንድማችን ወይም ልጃችን ደግሞ ወደ QPR አምርተዋል። ዜናውን ከሰማን በኋላ ለአባቱ ስልክ ደውለን ነበር። ይስሐቅ አለማየሁ ፊርማውን እያኖረ አባቱ የፊርማውንም ፎቶግራፍ ከ QPR አርማ ጋር የተነሳውን ፎቶ ከላከልን በኋላ ረጅም ሰዓት አወራን። የ5 ዓመት ውል ነው የተፈራረሙት። 3 ቀን ይቆያል። ከ QPR ጋር ልምምዱን ያደርጋል። ከዛ በኋላ በ international ውድድር ስለሚቋረጥ ወደ ስዊድን ስቶክሆልም ያመራና ከቤተሰቡ ጋር ከቆየ በኋላ ተመልሶ ወደ እንግሊዙ ክለብ ይመጣል። QPR በቅርብ ዓመታት ምን እንደሚመስል አብረን የምናየው ይሆናል። የጥንት የእንግሊዝ ፕሪሚየር ሊግ ደጋፊዎች ኢትዮጵያ ውስጥ ያላችሁ እነ ያለው አሰፋ እንግዲህ ታውቃላችሁ። እነ ሊቨርፑል እነ ኤቨርተን በገነኑበት ዘመን QPR እጅግ በጣም ፈታኙና አስቸጋሪ ቡድን ነበር በእንግሊዝ ፕሪሚየር ሊግ። በቅርብ ዓመታትም እኛ ስናየው በዚህ በወጣትነት እድሜ በ4 በ5 ዓመት ውስጥ ወደ ሻምፒዮንሺፕ የወረደ ቡድን ነው። እነ አዲል ተርባት የሞሮኮ ያሉበት ክለብ ቡድን ነው። እዛ ክለብ ነው የተቀላቀለው። ኢትዮጵያውያን ወጣቶች ከሰራችሁ ከደከማችሁ የዓለም አቀፍ ስታንዳርድ የሚመጥነውን አይነት ዝግጅትና የቴክኒኩን ጉዳይ በአግባቡ ጥሩ በሆነ አሰልጣኝ ከያዛችሁ ማይደረስበት ቦታ የለም። ከኤርትራዊው ተወላጅ ስዊድን በአያያዟ ድንቅ ስለሆነች ወጣቶችን ማፍራት ችላለች። ዛሬ የአርሴናል ድንቅ አጥቂ ተብሎ በውድ ዋጋ የተገዛው፣ የሊቨርፑል ድንቅ አጥቂ ተብሎ በውድ ዋጋ የተገዛው፣ የቶትናሙ ድንቅ አማካይ ወይም የክንፍ አጥቂ ስዊድናዊ ብዙ አሉ። የስልጠናው ሁኔታ በአግባቡ ስለያዘ እንጂ ኢትዮጵያውያን ባጭሩ ከማየት ከጅማ ድሬዳዋ፣ ከመቀሌ አርባ ምንጭ፣ ከሀዲያ አዋሳ፣ ከሲዳማ ወላይታ፣ ከኤልፓ መድህን፣ ከማብራት ኃይል ባንክ፣ ከቡና ጊዮርጊስ እየዞራችሁ እድሜያችሁን ከመጨረስ ለግብፅ ሊግ ብዙዎቻችሁ እየሄዳችሁ ተመልሳችሁ እንደ ነጋዴ በቀናት ውስጥ ትመለሳላችሁ። የኢራቅ ሊግ ብርቅ ሆኖብናል። በሳውዲ ወይም ደግሞ በባህሬን በኳታር ለመጫወት ፈጽሞ ማይታለም ሆኗል። አውሮፓ ለመድረስ ለምንድን ነው ማይታለመው? በሀገራችን ውስጥ ያለው የሊግ የክፍያ መጠን ሌላውን እንዳያስቡና ከችሎታ፣ ከአቅም፣ ከክህሎት በላይ ስለሚከፈል አርቆ ማየትን አልቻሉም። ለሀገር በሚጠቅም ደረጃ አይናችሁን አማትራችሁ ውጭ ለመውጣት አስቡ። አብዲና ፓቻንን ፕሮግራሙን ጀመርን። ሁለት የምስራቅ አፍሪካ ጀግኖች በእንግሊዝ አገር ደጋፊውን ለማስደመም፣ አንደኛው ከኒውካስል እዛው ሊቨርፑል፣ አንደኛው ከስዊድኑ ክለብ ወደ QPR ተዘዋውረዋል። ስለ ሁለቱ እናወራለን። ፓቻ እንደምን አለ? በጋራ ከመጣን ረጅም ጊዜ ሆነን። አንድ የጤንነት ጉዳይ፣ ሁለት ያስከው የዝውውር ዘገባ ከየትኛውም የሀገራችን ሚዲያዎች በተሻለ ሁኔታ ስለሚቀርብ እጅግ በጣም በርካታ አድማጮች በስልክ፣ በኢሜይል እንዲሁም ደግሞ በ comment ም አስተያየት ሲሰጡን ነበር። ያንን በአግባቡ ሸፍነ ዝውውሩ ተጠናቆ እነሆ እኔም ከጤንነቴ ጋር ጤናማ ሆኜ ወደ ፕሮግራሙ መጥተናል። አድማጮች እንደምን አላችሁ? በድጋሚ ሰላም እያልናችሁ ሁለቱ የምስራቅ አፍሪካ ጀግኖች፣ የቀይ ባህር አዋሳኞች፣ የትላንት አንድ አገር የዛሬ ሁለት አገር ዜጎች እንግሊዝ ውስጥ የመጫወት እድል አግኝተዋል። ስለ እነሱ አንድ ሁለት እንላቸዋለን። እናንተ ከኛ ጋር አብራችሁን ቆዩ፣ like አድርጉ። በውጭ ሀገር የምትገኙ ወንድሞቻችን ደግሞ በ super chat እና በ super sticker ድጋፍ አድርጉልን። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። አዎ አባ፣ ሁለቱም ወደ እንግሊዝ፣ ኢሳቅ ቀደም ብሎ ቢመጣም አሌክሳንደር ኢሳቅ አሁን ደግሞ ወጣቱ የወደፊት ተስፈኛ በአማካይ ስፍራ የሚጫወት፣ ከዚህ ቀደም ዮርጋንደንስ እና ቼልሲ በግማሽ ፍጻሜ በኮንፈረንስ ሊግ ሲያደርጉ 4-1 ቼልሲ ባሸነፈበት ጨዋታ ብቸኛዋን ግብ ዮርጋንደንስ ማስቆጠር የቻለ ተቀይሮ ከገባ በኋላ በተደጋጋሚ ፕሮግራም ስለዚህ ወጣት ታዳጊ ተጫዋች ከበፊት ጀምሮ ስናነሳ ነበር። የምታስታውስ ከሆነ አባ፣ የፌኖርድ አካዳሚ በውሰት ለ6 ወር በተቀላቀለበት ወቅት ከሩበን ቫንፔርሲ ጋር በፌኖርድ የምልመላ ማዕከል ታይቶ ያለውን አቅም ካወቁ በኋላ በ6 ወር የውሰት ውል አስፈርመውት ነበር። ከዛም በኋላ ነው በድጋሚ ወደ ስቶክሆልም የተመለሰው እና አሁን የእንግሊዙን QPR የለንደኑን ክለብ እንግዲህ አባ ለሄል ኢንድ ቅርብ የሆነ ክለብ ነው። ሄል ኢንድ የአርሴናል የአካዳሚ የሚገኝበትና QPR ብዙም ርቀት የላቸው። በተመሳሳይ ለክሪስታል ፓላስ ቅርብ ነው። ክሪስታል ፓላስ እና ደግሞ QPR ጥሩ የዝውውርና የአካዳሚ ተጫዋቾች ግንኙነት አላቸው። በተለይ አሁን በቅርብ ከ15 ቀን በፊት ወደ አርሴናል በ68 ሚሊዮን ፓውንድ የተዘዋወረው ኤቤሬቺ ኤዜ ከተወሰኑ ዓመት በፊት በ21 ሚሊዮን ፓውንድ ከዚሁ ከ QPR ወደ ክሪስታል ፓላስ የተዘዋወረው ገና በለጋ እድሜው አባ፣ በወጣት እድሜ አሁን ይስሐቅ አለማየሁ በሚገኝበት እድሜ ላይ ሆኖ ነው ያን ያክል ገንዘብ ወጥቶበት የተዘዋወረው እና
ግን የስቴዲየሞችን ርቀት፣ የማሰልጠኛ ማዕከሉን ርቀት ስትናገር ፓቻ እንግሊዝ የነበርክ ነው የሚመስለው። ለአድማጮች ግን ከዘገባው ያገኘሁት እንጂ ከአዲስ አበባ የራቀ ጉዞም አድርገህ አታውቅም። ስለዚህ እንደ እንግሊዝ ነዋሪ አንዳንድ ጊዜ የሀገራችን ሚዲያ ላይ ያሉ ሰዎች ያገኙትን መረጃ ሲያቀርቡ ከዛ ሰውዬ ጋር አውርቶ የመጡ ይመስላሉ። እናንተ ያልገባችሁ ነገር አለ እኛ ምናምን ብለው ሰውን ያርቁታል። አንተም አሁን የQPR ስቴዲየም እና የአርሴናል የማሰልጠኛ ማዕከል እንዲሁም ኢዜ ያደረገውን ዝውውር ምናምን ስትገልጽ ለክረምት እረፍት ወደ ሶዶ የመጣ ይመስላል። ቀጥል ፓቻ።
እሺ፣ እና አባ QPR በመጨረሻ deadline day ነበር። አሌክሳንደር ኢሳቅ ወደ ሊቨርፑል፣ በ130 ሚሊዮን ፓውንድ በ British record ሲዘዋወር፣ ወጣቱ ደግሞ ወደፊት ከአሌክሳንደር ኢሳቅ በላይ ገንዘብ ሊወጣበት ይችላል የአማካይ ስፍራ ተጫዋች ስለሆነ። እሱም በተመሳሳይ ወቅት፣ በተመሳሳይ ሰዓት፣ በተመሳሳይ ቀን በ deadline day ነበር ወደ QPR የተቀላቀለው። QPR በዚህ summer ወደ 15 ተጫዋቾችን አስፈርሟል። ካስፈረማቸው 15 ተጫዋቾች ውስጥ ሰባቱ 20 እና ከዛ በታች ናቸው እድሜያቸው እና ለረጅም ጊዜ ፕሮጀክት ታቅዶ የተደረገ ዝውውር ነው በጁሊያን ስቴፋንስ አማካኝነት። ይሄ ቀድሞ የስትራስበርግ እና የሬንስ አሰልጣኝ፣ የሬንስ ተወላጅ የሆነው ፈረንሳዊ አሰልጣኝ እንግዲህ ከ QPR recruitment አባል ጋር በመሆን የተጫዋቹን አቅም በደንብ ከመለመሉ በኋላ ነው አባ ለውሳኔ አፋጣኝ የሆነ ምላሽ በመጨረሻ ቀን። እንደውም አባ የ QPR official page ባወጣው ዘገባ መሰረት ተጫዋቹን ለመመልመል አንደኛው አጋጣሚ የነበራቸው ቼልሲ ከዮርጋንደስ ጋር በነበረው ጨዋታ በአጭር ደቂቃ ውስጥ 5-6 ደቂቃ አልቆየም እኮ አባ፣ ተቀይሮ ገብቶ ገባ ነው ያስቆጠረው። ያን አጋጣሚ አንዱ እንደነበር አሁን በዛም ወቅት አባ ስናነሳ ነበር። ይሄ ትልቅ ጨዋታ ለዚህ ትውልደ ኢትዮጵያዊ ተጫዋች አንድ በር ከፋች
በጣም በጣም ትልቅ፣ አድማጮች ተመልከቱ ብለን እኮ ጨዋታውን ብዙ ህዝብ ተመልክቷል። አላሳፈረንም። እንደገባ በጭንቅላቱ ደፍቆ ነው ቼልሲ ላይ ግብ ያስቆጠረው።
እና የ QPR መልማዮች አባ አንዱን አጋጣሚ የተጠቀሙት በዛን ጨዋታ ያገኛትን ደቂቃ የተጠቀመበትን መንገድ ነው።
Thank you.
ይሄ QPR በራሱ home page ያወጣው ዘገባ ነው ስለ ተጫዋቹ።
አዎ፣ የሚገርምህ ነገር ግን አያቱ ከኔ ጋር የወላይታ ቱሳ ቡድን መሪ ሆነው እኔ አሰልጣኝ ሆኜ ድሬዳዋም ጅማም አርባ ምንጭም ካባጂኖ ጋር ብዙ ሀገር ሄደናል። አቶ ተስፋዬ ሰይድ፣ አያቱም ወይዘሮ ፀሐይ ዋና ዋጌሾ እንዲሁ በወጣቶች ዙሪያ እንቅስቃሴ የምታደርግ፣ በአሜሪካን ሀገር በ Ethiopian community ትልቅ አስተዋጽኦ የምታደርግ ነች። አጎቱ ፍሬው በአሜሪካን ሀገር ያለ፣ እንግዲህ ብዙ ሰዎች ከዚህ ልጅ ጀርባ አሉ። አቶ ጌታቸው አባቱ፣ አያሌው ከሪያድ ጋር፣ ከግግሩ ጋር፣ ከሰለሞን ይደግ ጋር ወላይታ ስቴዲየም ከነ ዳግም ጋር፣ ከነ ማኖ አንድ አጥቂ ልጅ አሁን ስሙን ረሳሁት፣ ከነ ማሜ ገላ ጋር ምርጥ ተጫዋች የነበረ ነው። ብዙ ለፍቷል፣ ብዙ ለፍቷል። ፎቶግራፉ ላይ የሚታየው አባቱ አሳዳጊው እንግዲህ። ከዛ ውጭ እነ እመቤት ዋና እናት ሆና ያሳደገች፣ እነ ፀሐይ ዋና፣ እነ እመቤት ዋዳ፣ አቶ ጌታቸው ቴዲ፣ እነዚህ በሙሉ የዚህ ልጅ ህይወት እንዲሰምር ከእናትዮ ኤልሳልቫዶራዊቷ እናት ጋር በመሆን ትልቅ አስተዋጽኦ አድርገዋል እና እንዲሳካለት ከፍተኛ ጸሎት ሁሉ እናደርጋለን። ምክንያቱም ለኢትዮጵያውያን ሕፃናት አውሮፓ ውስጥ የመጫወትን ብሩህ ተስፋ ከሚፈነጥቁ በተግባር ከታዩ ልጆች አንዱ ነው የሚሆነው። ምክንያቱም ይሄ ቡድን ቀላል አይደለም። ሎፍተስ ሮድ ይባላል ስቴዲየሙ። የእንግሊዝ ብሔራዊ ቡድን የረጅም ጊዜ ተጫዋች፣ በኒውካስል በቶተንሃም የምናውቀው ሌስ ፈርዲናንድ የበቀለበት ነው QPR። እንግዲህ QPR ን ፓርክ ሬንጀርስ ነው የሚሉት ፈረንጆቹ። እና አዲል ታርባት በዓለም ላይ ጠቢቡ ረቂቁ ኤሲ ሚላን የሄደው የሞሮኮ technician የተጫወተበት ክለብ ነው። ኬቪን ጋለንን እነ ያለው አሰፋ ያውቁታል። እንግዲህ እነ ክሊንት ሂል በዚህ በአውሮፓ ውስጥ የ goal line technology እንዲመጣ ካደረጉ ምክንያቶች ውስጥ አንዱ ተጫዋች አግብቶ እሱ ያገባው ኳስ ተሻረ፣ QPR ወረደ።
አንዱ እሱ ነው።
ያ ግብ ቢጸድቅ QPR ይተርፋል፣ ዛሬ የአሌክሳንደር አሌክስ ይስሐቅ አለማየሁ ክለብ ወደ ኔሽን ሻምፒዮንሺፕ የወረደው በ goal line technology እጦት ነው።
QPR አይወርድም ነበር። ወደ
ከዛ በኋላ ነው ላምፓርድ ጀርመን ላይ እንግዲህ ግቧን አስቆጥሮ አልገባም ሲባል እንግሊዞቹ አለቃቅሰው goal line technology። እንግዲህ ብዙ ነገር ስለዚህ ክለብ ማውራት ይቻላል። 14,800 ምናምን
18,000
18,434 ወይም 39 ደጋፊ የሚይዝ መቀመጫ ያለው ስቴዲየም ነው። ጁሊያን ስቴፋን ይባላሉ አሰልጣኙ። ይስሐቅ 5 ዓመት ኮንትራት ነው የተፈራረመው። በ5 ዓመት ውስጥ እንግዲህ ክለቡ እነ ኢላንጋ ከስዊድን ነው የመጡት።
ሊንድሎፍ ከስዊድን ነው የመጡት። እነ ኩሌስኪ ከእንግሊዝ ነው።
እነ ኩሉሴቭስኪ
እነ ጊዮኬሬሽ ከእንግሊዝ ነው፣ ከስዊድን ነው። እነዚህ ሁሉ ከስዊድን ሲመጡ ቶትናም ያለ ልጅ፣ የዚህ ልጅ ጓደኛ ቶትናም አለ።
አዎ፣ በሉካስ ብራግቪል ከአንጅን ፖስቴኮግሉ አምና ያስፈረሙት።
ብራይተን አለ አንድ ልጅ።
ሁሴን አያሪ የሚባል።
አያሪ።
አዎ፣ ስዊድናዊ።
ግብ ያገባ ስዊድናዊ።
አዎ፣ እንደውም እኮ እሑድ ዕለት የፔፕ ቡድንን ፋቢያን ሁዝለር ሲያሸንፉ አራት ተጫዋቾችን ከረፍት በኋላ risk ወስደው ሲቀይሩ አንዱ የነበረው ሁሴን አያሪ ነው።
ሲያሸንፉ ሁሴን አያሪ እናቱ የለፋችው ልፋት በዚህ ፕሮግራም ሰርተናል።
ከዚህ ቀደም።
አዎ፣ 3000 ምናምን ኪሎ ሜትር በመኪና ነድታ እሱ የሚያደርገው ውድድር አይታለች። እነዚህ ሞሮኮና አልጄሪያ ቤተሰብ ያሉት ልጅ ዛሬ በእንግሊዝ ፕሪሚየር ሊግ ውስጥ መጉላት ችሏል። ቶትናም በኤፍኤ ካፑ ከሊቨርፑል ጋር በነበረው ጨዋታ ብቸኛውን ግብ ያስቆጠረው ልጅ አዎ፣ የዚህ ልጅ ጓደኛ በአንድ የማሰልጠኛ ማዕከል ውስጥ ነው ያሉት።
አዎ፣ ሉካስ ብራግቪል። አንድ አካዳሚ ውስጥ።
አንድ አካዳሚ ውስጥ። አሁን እነሱ በብራይተን እና በቶተንሃም ናቸው። እሱ QPR ነው።
ወደ ቶትናም እንደው በደንብ ቅርብ ነው፣ እዛው ለንደን ስለሆነ።
ፓቻ፣ እንግዲህ ለንደንን እኔ ብጠፋም መንገድ ታሳየኛለህ። አንድ ጊዜ ሊቨርፑልን ለማየት አላህ ካለ መሄዳችን አይቀርም። ስፖንሰር እየፈለግን ነው። እንግዲህ ለንደንን በ GPS በምናምን አንመራም፣ አንተ ነው የምትመራን። እና እንደዚህ አይነት ታሪክ አለው። ወደ ትላልቆቹ ሊጎች 2 ዓመት 3 ዓመት በኋላ ለመቀላቀል ይስሐቅ አለማየሁ እጅግ በጣም መልካም አጋጣሚ ውስጥ ነው ያለው። በአሁን ሰዓት የሻምፒዮንሺፑ ጀምሯል። QPR 15ኛ ደረጃ ላይ ነው ያለው። ማጠናከር የተፈለገውም ለዚህ ነው። አራት ጨዋታ አድርገዋል። አንድ አሸንፈዋል፣ አንድ ተሸንፈዋል፣ ሁለት አቻ ወጥተዋል። ስለዚህ በዲኤስቲቪ ወይም ደግሞ በአዲሱ Football Live በሚለው ቻናል በዋይፋይ የምትጠቀሙ ሰዎች የኔሽን የዚህ የሻምፒዮንሺፑን ውድድር ቅዳሜም አርብም እሁድም ፕሮግራሙን እንለጥፋለን። ፕሮግራሙን በዩቲዩብ ቻናላችን በፌስቡክ ገጻችን እንገልጻለን። እየጠበቅን የልጃችንን እድገት በቀጣይ ዓመታት እንከታተላለን ማለት ነው። በአጠቃላይ በስዊድን ለምትገኙ ቤተሰቦቹ በሙሉ እንኳን ደስ ያላችሁ ማለት እንፈልጋለን። እዚህም ወላይታ ሶዶ ያላችሁ የተጫዋቹ ቤተሰቦች ድካማችሁ መና አልቀረም፣ ልፋታችሁን አግኝታችኋል። ገና ለገና ገና ገና በከፍታ ደረጃ ለኢትዮጵያ ብሔራዊ ቡድን ምርጫ ሆኖ ለስዊድን ብሔራዊ ቡድን ተጫውቶ አገራችንንም ቤተሰቦቹንም የሚያስጠራ ልጅ እንደሚሆን ተስፋ እናደርጋለን። ቀጥል ፓቻ።
እሺ አባ፣ ስለ ወጣቱ ልጅ አንዳንድ የQPR website እና በተለይ ክለቡ የመለመለበትን መንገድ ሪፖርት አውጥቶ ነበር እና የተጫዋቹን እድገት ከልጅነቱ ጀምሮ ሲከታተሉ እንደነበር፣ በተለይ ለዮርጋንደንስ ለሚባለው ክለብ አካዳሚ፣ ለስዊድኑ ክለብ አካዳሚ በ12 ዓመቱ ነበር መያዝ የቻለው። ከዛም በኋላ በ16 ዓመቱ ፌኖርድ በቫንፔርሲ ምልመላ አማካኝነት የአሁኑ የሊቨርፑል አሰልጣኝ አርኔ ስሎት በዋና አሰልጣኝነት በነበሩበት ወቅት የፌኖርድን አካዳሚ በ16 ዓመቱ ተቀላቅሎ የ6 ወር ቆይታ አድርጓል። ከዛም በኋላ ወደዚህ ክለብ ተመልሶ ነው አሁን በ18 ዓመቱ ወደ QPR የተዘዋወረው። እና ከምልመላዎቹ መካከል የተመለከትኩት በተጠናቀቀው የውድድር ዓመት በሁሉም ውድድሮች 16 ጨዋታ ማድረግ ችሏል። ከነዚህ 16 ጨዋታዎች ውስጥ 12ቱ ደግሞ በሊጉ ያደረገው ነው። አራቱ ደግሞ ለተጫዋቹ አንዱ ለምልመላ አመቺ ከሆኑ አጋጣሚዎች በዩኤፋ ኮንፈረንስ ሊግ አራት ጨዋታ ማድረጉ እና እያንዳንዱን ጉዳይ ምን ያክል QPR ሲከታተል እንደነበር እና ተጫዋቹን ለማዘዋወር በመጨረሻ ቀን ፈጣን ስራ ሲሰሩ እንደነበር፣ እንዲሁም እንኳ በአድማጮች ገብተው ቢመለከቱ የክለቡ CEO ማሪ የሚባሉት ሰፊ ስለ ወጣቱ ተጫዋች የሰጡት መግለጫ አለ። ስለ ኢሳቅ አለማየሁ ብቻ እንዴት እንደመለመሉት፣ የተጫዋቹን እድገት ከስዊድን ጀምሮ ሲከታተሉ እንደነበር እና ዋናው website ላይ ገብተው በ QPR homepage የተዘዋወሩ 15 ተጫዋቾች አሉ። ከነዛ መካከል የተጫዋቹ ዝውውርና የክለቡ እቅድን ስትመለከት ድሮ ከዚህ ቀደም ከ10 ከ12 ዓመት በፊት ሃል ሲቲ በሊጉ በነበረበት ወቅት ኢሳቅ ሃይዳር የሚባል አማካይ አለ። የሃል ሲቲ aggressive ከነ ቶም ሀድልስተን ጋር አማካይ ለሚጫወት። አሁን ክለቡ በአብዛኛው ወጣት ተጫዋቾች መያዙን ተከትሎ leader ያስፈልገዋል ብለው ይሄን senior ተጫዋች አስፈርመዋል በነፃ። ከኢሳቅ አለማየሁ ጋር እኩል በ deadline day ነው የፈረመው እና ልምድ ያለውንም ተጫዋች እያካተቱ ልምድ ያለውንም
ተስፈኛ ወጣትም በልምድ ደግሞ በጣም የካበተው ነው።
አዎ፣ እና የፕሮጀክት ቡድን እንደሆነ በደንብ ያስታውቃል ያስፈረሟቸውን ተጫዋቾች ስንመለከት። እና ለኢሳቅ ትልቅ አጋጣሚ ነው። ያኛው ኢሳቅ ደግሞ አባ በብሪታንያ ሪከርድ በእግር ኳስ ታሪክ ታይቶም አይታወቅ። እንደውም አባ እኮ አንዳንድ ዘጋቢዎች ምን ሲሉ ነበር? ሊቨርፑል ድፍረት ነው እንጂ 130 ሚሊዮን ፓውንድ አይከፍሉም ሲሉ ነበር። አዎ፣ ይሄ የኒውካስልን በር check አድርገው ክፍት ከሆነ ተደራድሮ ልክ እንደ ፍሎሪያን ቪርትዝ ዋጋውን አስቀንሰው ያስፈርማሉ እንጂ ሊቨርፑሎች እንደተባለው 125፣ 130 አይከፍሉም ሲባል ነበር የኤርትራዊውን ኢሳቅ። እና በ deadline day ልክ እንደ ኢሳቅ አለማየሁ ነው ዝውውሩን ያጠናቀቀው። አሌክሳንደር ኢሳቅም ከኒውካስል ወደ ሊቨርፑል፣ አዎ፣ በ130።
የሚገርምህ ሁለቱ በአንድ ማሰልጠኛ ማዕከል ውስጥ ያለፉ ልጆች ናቸው። ስዊድን ውስጥ።
AIK ይባላል።
ይሄ ማለት እዛ ስዊድን ከባድ ፕሮጀክት አለ። ዛሬ ከኖቲንግሃም ፎረስት መጀመሪያ ኢላንጋ ማንቸስተር ነበር።
ማንቸስተር ነበር።
ከማንቸስተር ኖቲንግሃም ሄዶ ብቃቱን አሳየ። ዛሬ ኒውካስል ውስጥ ኖቲንግሃም ውስጥ የመጀመሪያው ቀንደኛ የክንፍ አሸባሪ አስጨናቂ ተጫዋች ነበር።
በ55 ሚሊዮን ፓውንድ። እንደውም እኮ በፕሪሚየር ሊግ እኮ አዲስ ሪከርድ አምና ሰብሯል። ከማንቸስተር ዩናይትድ ጋር ከኳስ ጋር ይሄ በጣም
ፍጥነት ይዞ፣ አዎ። እኔ እዛ ስዊድን ውስጥ በፊት እንግዲህ የምናውቀው፣ እናንተ አልተወለዳችሁም፣ 1994 የዓለም ዋንጫ አሜሪካ በተደረገው እነ ቶማስ ብሮሊን የነበሩበት የስዊድን ቡድን በቃ ቦግ ብልጭ ነው የሚለው፣ ቦግ ብልጭ የሚል የሊዮኑ 6 ቁጥር አንድ ግራኝ ተጫዋች ነበር። የማንቸስተሩ ደግሞ ግራኝ የክንፍ ተጫዋች ለእኔ ብሮንኮቪስት አይነት።
ብሮንኮቪስት።
እሱ አንደኛ አንደኛ በስዊድን ታሪክ ለእኔ አንደኛ እሱ ነው እና
እነ ሄነሪክ ላርሰን ከዛም
እነ ላርሰን እንግዲህ legend ነው።
አዎ፣ ከዛም በኋላ እነ ኢብራሂሞቪች።
እነ ኢብራሂሞቪች፣ አዎ። እና ስዊድን ውስጥ አደገኛ አካዳሚና ተጫዋቾችን ለአውሮፓ የመመገብ
አካዳሚ። በተለይ አማካይና አጥቂ ካየክ በቅርብ
እንደ ሊንደሎፍም እኮ በማንቸስተር ጥሩ አገልግሎት ሰጥተዋል።
አዎ፣ በቅርብ ዓመት ውስጥ አባ ካየክ ከስዊድን የሚመጡ አሁን በዚህ የዝውውር መስኮት እኮ አንደኛና ሁለተኛ ወጡ ሊቨርፑልና አርሴናል በድምሩ 200 ሚሊዮን ፓውንድ የከፈሉት እኮ ለሁለት ስዊድናዊ አጥቂ ለአሌክሳንደር ኢሳቅ
በጣም እኮ ተስፋው ነው። አሁን የኛ ልጅ ይስሐቅ አለማየሁ እንትናል ስዊድናውያን በእንግሊዝ ፕሪሚየር ሊግ ሰብሮ የመግባታቸው ጉዳይ ስዊድን ውስጥ ባሉ ማሰልጠኛዎች ላይ ፕሪሚየር ሊጉ እንዲያተኩር አድርጓል።
አቅም እየታየ
ይህንን ማሳሰቢያ የምናደርገው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን፣ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ የልጁንም የአባቱንም ስልክ ቁጥር እንሰጣቸዋለን። ደውለው አግኝተው ከአሁኑ አግባብተው ቢያንስ ቢያንስ ለኢትዮጵያ ብሔራዊ ቡድን ሊጫወት የሚችልበትን ለልጆቻችን ብዙ መነቃቃት ይፈጥራል። አንደኛ ህፃን ልጅ ነው። እነዚህ ህፃናት ለሌሎች ልምድ ላላቸው ኢትዮጵያውያን እነ በረከት ወልዴ፣ እነ ቸርነት፣ ክንፍ ላይ ያለው መከላከያ የነበረ ልጅ፣ አዋሳ ደግሞ አንድ የነበረ አላዛር ነው ምናምን አንድ ግራኝ ልጅ፣ እነዚህ ወጣት ተስፈኞች አሉ። እነሱን ቪዲዮቸውን ልኮ ማስፈንጠቅ ማፈናጠር ይቻላል። ግን የኢትዮጵያ ፉትቦል ፌዴሬሽን ኤጀንቶችን ዓለም አቀፍ ደረጃ የጠበቀ እውቅና ከፊፋ ለመስጠት ተደጋጋሚ ፈተና እየቀረቡ አንድም agent ማለፍ አልቻለም። ፈተና አያልፉ፣ ቋንቋ አይችሉ። እኔ የቀድሞ ተጫዋቾች agent ቢሆኑ እኮ language እንግሊዝኛና ፈረንሳይኛ ተምረው፣ አረብኛም ጭምር አዲስ አበባ ይሰጣል፣ ቻይንኛም ይሰጣል። ተምረው ተጫዋቾችን ማገናኘት ይቻላል። የፊፋን የኤጀንትነት ፈተና 23 ይፈተናሉ፣ 23ቱም ይወድቃሉ። ፌዴሬሽኑ በጎን በኩል ላሳልፍ ቢል የማይችልበት ኦንላይን ፈተና ነው። በብዙ ነገር እኮ ውርደታችንን ሀፍረታችንን አምቀን ደብቀን እኮ ይዘን ነው። የአንድ ተጫዋችን profile ለውጭ ሀገር ለአንድ ክለብ ለማቅረብ እንኳን የቋንቋ እጥረት፣ የዓለም አቀፍ የዝውውር የኤጀንትነትን ጎግል ላይ ያለ ጉዳዮችን አንብቦ መፈተን የማይችሉ Agent ኦች ናቸው። የ agent እጦት የተጫዋቾቻችንንም ችሎታ በውጭ ሀገር እንዳይታዩ የሚያቀጭጭ ነው። ብዙዎቹ ግብፅ ሄደው እኮ በ agent ኦች ምክንያት፣ በቋንቋ ምክንያት ውል በፊፋ እየከሰሱ ብር እኮ ነው የሚመጡት እንደ ነጋዴ እንጂ ለሄዱበት ልጅ እንኳን አሳምኖ መጫወት አልተቻለም። ስለዚህ እንደዚህ አይነት አሳማኝ ወጣቶች፣ ኢትዮጵያዊ ደም ያላቸው፣ ኤርትራዊ ደም ያላቸው የዓለም አቀፍ አደገኛ በሮችን ሰብረው ከባድ መጋረጃዎችን ገልጠው ሲያልፉ ትርጉሙ ምንድን ነው? ለእኛ መነቃቃት ካልሆነ ግን አንቀላፍተናል፣ በረጅሙ አሸልበናል። በምንድን ነው የምንነቃቃው? ይህን ፕሮግራም የሰራንበት ዋና ዓላማ እሱ ነው። ማጠቃለያ አለ ፓቻ?
አዎ አባ፣ የኢሳቅ video shoot በሊቨርፑል ሲለቀቅ አይተህ ከሆነ የአሌክሳንደር ኢሳቅ ቤተሰቦች በሊቨርፑል የሚገኙ ሙዚየሞች ምናምን ይሄ ክለቡ ያሳካውን ዋንጫ ይጎበኛሉ ሁሉም። እና የአሌክሳንደር ኢሳቅ አባት፣ ኤርትራዊ አባትየው ከሱ ጎን ቆመው ፎቶዎች ተለቀው ነበር በ social media እና የሊቨርፑል ደጋፊዎች ተገርመዋል። የተጫዋቹ መነሻ ካወቁ በኋላ ሙሉ ታሪኩን አሁን የ19 ደቂቃ documentary ተሰርቷል እና አማዞን ነው ያን documentary የሰራው። ምክንያቱም እንግሊዞች እንደዚህ ከፍ ያደረጉት የብሪታንያ record ስለሆነ ነው። እና የሊቨርፑል ዋና
በጣም የተገረሙበት ምክንያት የኤርትራ አሁን ባለው ፖሊሲ ወጣቶቹ ወታደራዊ ግዳጅ ሳዋ ገብተው ግዳጅ ከሰጡ በኋላ ማንኛውም ነገር ለመፈጸም ወታደራዊ ግዳጅ ያስፈልጋል። የብሔራዊ ውትድርና አይነት ሆኖ ሳዋ የሚባል ማሰልጠኛ ገብተህ ከዛ ወጥተህ ነው መጫወትም መማርም ምንም። አንደኛ መሰረታዊ ሊግ የሌለበት አገር ሆኗል። በጦርነት ነው ምስራቅ አፍሪካ ውስጥ ኤርትራ የምትታወቀው። ከዛ እዛ ያሉ ቤተሰቦች በስደት ወጥተው የወለዱትና ያሳደጉት ልጅ በዓለም አቀፍ እግር ኳስ ውስጥ መብቃቱ በ negative ኤርትራን፣ ስዊድንን በ positive documentary ይሰራሉ። ምክንያቱም ስዊድን ለስደተኛው ኤርትራዊ፣ ዜጎቻቸው ሐይቅና ውቅያኖስ ላይ ለሚሰምጡ፣ ለሚጠልቁና ለሻርክ ራት ለሚሆኑ ዜጎች ስዊድን በከፈተችው አማራጭ የሰውን potential ማውጣት ትችላለች ብለው ምስራቅ አፍሪካን በከፍተኛ ውርደት ነው የሚያብጠለጥሉት፣ እኛንም ጭምር።
አሁን
ምስራቅ አፍሪካ ውስጥ ልዩነት የለውም። ሶማሌ፣ ኢትዮጵያ አሁን ባለፈው መርከቦች ሲሰምጡ ውድ የእናታችን ልጆች የሻርክ ራት አስክሬኑ ይገኝ አይገኝ በውቅያኖሶች ውስጥ እየሰመጥን ኤርትራውያን፣ ኢትዮጵያውያን፣ ሶማሊያውያን የሻርኮችን ብዛት ያህል ውሃው ላይ ስንንጣልል ነው በመስመጥ፣ በመውደቅ፣ በራብ፣ በጠኔ፣ በአሸጋጋሪዎቹ ጭካኔ የባህር እራት የምንሆነው። ከዛ ውስጥ ፈረንጅ በሰጠው እድል ጥቁር በዓለም አቀፍ ደረጃ ሪከርድ ሰብሯል የሚለው documentary አንድ የስዊድንን የማሰልጠኛ ማዕከል ከፍታ፣ አፍሪካ ውስጥ ዜጎች ባልተያዙበት መልክ የሚደርሰው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ወጣትን ያለማሳደግ ጭካኔን documentary ይሰሩና ስደተኛን ተቀብለን ሰው የማድረግ ሚና ነው የሚሉት። ይሄ ቁስል በኤርትራም፣ በኢትዮጵያም፣ በሶማሌም፣ በሱዳንም፣ በኬንያም በአጠቃላይ በአፍሪካ መች ነው የሚያበቃው ስንል አገሮቻችን ሰላም ቢሆኑ የአውሮፓን መድረክ ገንጥለው መግባት የሚችሉ ሪከርድ የሚሰብሩ ወጣቶች እንዳሉን ያሳያል። ሰላም ከሌለ፣ ዲሞክራሲያዊ ስርዓት ከሌለ፣ የአገሪቷን resource ና ሀብት በአግባቡ በእኩል ሁኔታ መጠቀም ካልተቻለ ሰው ስደትን ይመርጣል። ምክንያቱም እዚህ ራብ ከሚገልህ፣ እዚህ ወታደራዊ ስልጠና ከሚገልህ፣ እዚህ ምስራቅ አፍሪካ ውስጥ አምባገነን መሪዎች የፖለቲካ ሰለባ ከመሆን እዚህም ሞት ነው። አዞና ሻርኩን ካመለጥኩም አንድ ህይወቴ ይቃናል፣ ካልሆነ ግን እዚህ የምሞተው ሞት ነው በኋላ የምሞተው፣ ስለዚህ ለውጥ የለውም ብሎ የሄዱ ቤተሰቦች መሃል አንዱ ነው ይስሐቅ። ይሄ ፈረንጆቹ አባትየውን ሲያስጎበኙ
እንደውም በአንድ ነገር የተመለከትኩት ምን መሰለ፣ የኢሳቅ ቤተሰቦች የኖሩበትን አካባቢ ይሄ የምታስታውስ ከሆነ ፕሪሚየር ሊግ የምሳሳ ጨዋታ ለምሳሌ ካለ ቀደም ብሎ EPL World ተብሎ ከመላው ዓለም የመጡ ተጫዋቾችን አነሳሳቸውን፣ የነበሩበትን አካባቢ፣ የቤተሰቦቻቸውን ሁኔታ ምናምን እስከዛ ድረስ ሄደው documentary ይቀርጻሉ። አሁን የኢሳቅ የሚሰራው ለየት የሚያደርገው አባ 130 ሚሊዮን ፓውንድ ስለወጣበት አማዞን የሊቨርፑልን የ4 ዓመት ይሄ ከክሎፕ ጀምሮ ያለው documentary ውል ተስማምቶ ስለወሰደ አማዞን አሁን የኢሳቅ ዝውውር ተጠናቆ ተጫዋቹ በስዊድን ብሔራዊ ቡድን ካምፕ ነው የሚገኘው። ሲመለስ ቀጥታ ወደ አንፊልድ አይመጣም። አሁን ለዚህ documentary ወደ ኤርትራ ይሄዳል ከቤተሰቡ ጋር አንድ ላይ።
የቤተሰቦቹን መነሻ።
መነሻ እና እንደውም የተመለከትኩት ለ3 ደቂቃ ነው ለ4 ደቂቃ ቪዲዮ shoot ነው። ለ3 ለ4 ደቂቃ ያቺ part ነው የምትገባው እና 19 ደቂቃ ነው documentary የሚሰራው። የ British record የሰበረው ተጫዋች ከየት ነው የመጣው የሚለውን።
አሁን እነዚህ ሶስት ልጆች፣ ሯጩ ዘረሰናይ፣ ቢኒያም ብስክሌተኛው፣ አሁን ኢሳቅ፣ አሌክሳንደር ኢሳቅ።
አሌክሳንደር ኢሳቅ።
በስፖርቱ ዲሞክራሲያዊ ስርዓት ወይም ደግሞ በአግባቡ ምስራቅ አፍሪካ ቢኖር ፕሮጀክት እኮ ሊከፈት ይችላል ኤርትራ ውስጥ።
ገብቷል። አዎ፣ እንደውም አንድ
ቱር ዲ ፍራንስን ጥቁር አፍሪካዊ አይደለም ማሸነፍ፣ መሳተፍ እኮ ልጁ አሸንፏል። አሁን እኛ ጋር እነ ቀነኒሳ እና ኃይሌ የተሰጣቸው ክብርና ቦታ በዓለም አቀፍ አትሌት ውስጥ እነ ደራርቱ፣ ጥሩነሽ፣ መሰረት፣ ጌጤ፣ ብርሃኔ፣ ገንዘቤ ያሉትና አልማዝ፣ እግር ኳስ ቢሆን ብዙ ፕሮጀክቶች እኛ ጋር ይከፈታሉ። አሁን ሊግም ያለ አይመስለኝም ኤርትራ ውስጥ፣ ግን ለኤርትራ ወጣቶች ትልቅ ትልቅ መነቃቃት ነው የአሌክሳንደር ኢሳቅ።
ስለ አባ ስለ
ደግሞ አገሩን በጣም እንደሚወድ፣ እርዳታም እንደሚረዳ
ግን አንዳንድ ስቴዲየሞችንም ለመሰረት
ሊግ የለም እኮ፣ ሊግ የለም። ሊግ በሌለበት ስቴዲየም ምን ይሰራል?
እንደውም አባ የእንትኑን አይተዋል። የ6 ዓመት ኮንትራት ፈርሞ ከኒውካስል ከሚያገኘው እኮ እጥፍ ነው። አሁን ሊቨርፑል ወደ 300 ሺህ ፓውንድ ነው የሚከፍለው። ባለንዶር ካሸነፈ ደግሞ 7 ሚሊዮን ፓውንድ ቦነስ አለው። ይሄ የደሞዙን structure ስትመለከት ከኤርትራ በሄዱ ቤተሰቦች የተገኘ ተጫዋች ነው ዛሬ ላይ።
እነሱ የሚያነሱት እኮ ያ ቤተሰብ ለምን ስዊድን መጣ የሚለውን እኮ የሚያነሱት ፈረንጆቹ ያንተን ብቃት እዚህ ደግሞ እውነትም ነው። ስዊድን ባይሄድ ይሄ ልጅ ካናዳ ቢሄድ፣ ሌላ ቦታ ቢሄድ ኳስ ተጫዋች ሊሆን ይችላል። ፕሮጀክት ውስጥ በመያዛቸው ስዊድናውያን ሊመሰገኑ ይገባል። በዚህ ፕሮግራም ግን ብሽክት አመል የሚለውን የኤርትራ ሙዚቃና ወዜ የሚለውን የወላይትኛ ዘፈን ብንጋብዝ ደስ ይለናል። ዩቲዩብ ግን ህጋዊ የሆኑ የሌላ ሰውን ስራ claim ያደርጋል፣ ይከሳል እንጂ ምስራቅ አፍሪካዎች በእንግሊዝ ውስጥ ለአዲስ ታሪክ በር ከፍተዋል። ለዛሬ ያዘጋጀነው የወንድማችን ልጅ ቤተሰባችን ይስሐቅ አለማየሁና ይስሐቅ አሌክሳንደር፣ አንዱ ወደምንወደው ሊቨርፑል፣ አንደኛው ደግሞ የምንወደው ልጅ የዚህ የወላይታ ተወላጅ QPR ገብቷል። ሁለቱም ልጆቻችን አንዱ በሊቨርፑል አንዱ በ QPR ለእግር ኳስ ለአዲስ ዘመቻ ተዘጋጅተዋል። ምስራቅ አፍሪካ ከችግር፣ ከጦርነት፣ ከጠኔ፣ ከችጋርና በእሳት ከመለብለብ አልፋ በዓለም አቀፍ ደረጃ በስፖርት ራሷን እያሳወቀች ነው። አብዲና ፓቻነን ለሁለቱም ይስሐቆች፣ ለምስራቅ አፍሪካ ፍሬዎች መልካሙን ተመኘን። ሰላም ቆዩ።